ያዕቆብ፣ ዮሐንስ እንዲሁም ጴጥሮስ አምላክን አዩት። ሙሴ፣ ኤልያስ አምላክ አባትም አለ ልጄን ስሙት ቃሌ ነውና የወለድኩት። ድምፅን ሰማና በብሩህ ደመና፣ ድምፅን ሰማና በብሩህ ደመና፣ የቡሄው ብርሃን ለእኛ በራልን፣ የቡሄው ብርሃን እኛ በራልን። ታቦር አርሞንኤም ብርሃን ታየባቸው፣ ቅዱሳን ተራራ ስመ ደስ አላቸው። ሰላም ሰላም በታቦር ተራራ ብርሃነ መለኮት ባንቺ ላይ አበራ። ድምፅን ሰማና በብሩህ ደመና የቡሄው ብርሃን ለእኛ በራልን። What a fantastic gift! እሺ፣ ዓመት አውደ ዓመት ገምና ዓመት የጉጉዬን ቤት ድገምና ዓመት ድገም፣ እንዲሁ እንዳላችሁ በሰላም ያቆያችሁ፣ ለዓመቱ በሰላም ያደርሳችሁ። በፈረስ አፍንጫ አይገባም ትንኝ፣ የኔማ ጉጉዬ እግዚአብሔር ይስጥልኝ፣ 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 እግዚአብሔር ይስጥልኝ። Thank you, thank you, thank you። አጨብጭቡ እንጂ ምንም ሆ ምናምን የለም። እዚህ ቤት ያለ ህዝብ በጣም አዋራጅ ህዝብ ነው።
ልቀጥል ነው አሁን ከአንተ ቀጥሎ ልቀጥል ነው።
Yes.
አይ፣ ልቀጥል ነው ክፍል 2 ካለው።
አንዴ ቆንጂትን እናተልቃት እናመስግን። አንድ ጊዜ አንዴ እናመሰግናለን። እግዚአብሔር ይስጥልን በሉ። ዓመት ዓመት ያደርስልን። በእውነት በዚህ ቤት በዚህ ቤት ይግባ በረከት። ሁላችሁም አሚን በሏ። በዚህ ቤት በዚህ ቤት ይግባ በረከት። ክርስቶፎሮስ አሜን አትልም እንደ አንተ ዋጋ ከፍለሃል እኮ አንተ።
እያልኩ ነው እያልኩ ነው እያልኩ ነው።
ግማሹ ለክሪስ ነው። የዚህ አንበሳ ግማሽ ለክሪስ ነው።
ኧረ
እመቤቴ።
አንተ ምንድን ነው? እንዴት ናችሁ? ሰላም እንኳን አደረሳችሁ።
ማዶ አንድ ብር፣ እዚህ ማዶ አንድ ብር።
አንተ ከምር በዓል አስመሰልከው እኮ በጣም እኔ የቻልክበት እና ድሮ በህፃንነት ሙልሙል ዳቦ ሲሰጥ ምናምን ታየህ ትላለህ። ዛሬ እዚህ እንትን ላይ ሆኗል። በጣም ደስ ይላል።
በጣም ነው የምወደው ይሄን በዓል ሆነ።
በጣም በጣም ሁላችሁንም ሰላም ብያለሁ።
By the way ከመስቀል የበለጠ ይሄኛው በዓል በጣም ትልቅ ሚስጥር እንዳለው ታውቃላችሁ። ከመስቀል የበለጠ ይሄኛው በዓል በጣም ትልቅ ሚስጥር አለው። ከመስቀል የበለጠ ይሄኛው በዓል በጣም ትልቅ ሚስጥር አለው። የመስቀሉ በዓል እንግዲህ ይታወቃል። ይሄኛው ግን ነገረ መለኮትን የያዘ የእግዚአብሔር መገለጡ ነው እና በጣም ይሄ የገና በዓል፣ የገና አልኩኝ፣ የደብረ ታቦር በዓል እጅግ እጅግ ትልቅ ሚስጥር ያለው በዓል ነው። ከሌላው በዓል በበለጠ፣ ከመስቀል የበለጠ ይሄ ትልቅ እንትን አለው እና እሱን ወይኔ አቡሻ በስመ አብ በመሀል ዝም አስባልኩና ይቅርታ አቡሻ ቀጥል።
እንዴት ናችሁ? ከእግዚአብሔር ከአባታችን ከጌታ ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። ልደት ሰላም ብያለሁ። መምህር ብርሃኑ፣ ዘማሪ ዲያቆን እዝራ፣ መምህር ክርስቶፎሮስ፣ ዮኒ ሰማዕቱ ልጅ፣ ሁላችሁም ከታችም ከላይም ያላችሁ እንኳን አደረሳችሁ ብያለሁ። ሰላም።
አቡሻይ እናመሰግናለን በጣም በማዕከላችን ስለተገኘም ደስ ብሎናል። አብርሽ እዝሩዬ አንድ መዝሙር አዘምርልንም። ያንተን ድምፅ ሳንሰማ እንዴት እንወጣለን?
አንተ ነህ ዛሬ መዘመር ያለብህ በእውነቱ ከሆነ።
ኧረ የተመታው እኮ ነኝ።
እኛ ስማ ቡሄ በሉ ብለን ሙልሙል ነው የለመድነው።
አንበሳ።
በአንበሳ ስለማንችል ለአንተ ለቀናል። ቅዳሴ ገና ነው። በእርግጥ ወደ ቤተክርስቲያን እየሄድን ስለሆነ እኛ
እኔም አሁን ከ6:30 ነው የሚጀምሩት። እኔም እወጣለሁ ቅርብ ስለሆንኩኝ ነው። እና ቪዲዮን እየገባችሁ copy link ያደርጉልኝ። እኔ በጣም ነው የምወደው በነገራችን ላይ የዚህም በዓል የደብረ ታቦርን በዓል በጣም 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 በጣም።
2 ዓመት ጨፍረን ነበር። ስማ ልደት እኛ እዝራ እንትን እነ መለስ ሆነን እነ ዘማሪ መሌ እነ አዱኛ እነ አስናቀ ምናምን ሆነን ጊንፍሌ ነበርንና ጨፍረን ነበረ ትላለህ አዲስ አበባ ውስጥ አንድ አይነት ልብስ ምናምን አሰርተን።
ማርያም አሃደ ለከ ወአሃደ ለሙሴ ወአሃደ ለኤልያስ ንግበር ማይደረ ወአሐደ ለኤልያስ ንግበር ማኅደረ፣ አሐደ ለከ ወአሐደ ለሙሴ ወአሐደ ለኤልያስ ንግበር ማኅደረ፣ ወአሐደ ለኤልያስ ንግበር ማኅደረ። አንዱን ለሙሴ፣ አንዱን ለአንተ፣ አንዱን ለኤልያስ። በጣም ደስ የሚል፣ ደስ የሚል፣ ደስ የሚል፣ ደስ የሚል አቋ ትዝ ብሎኝ ነው በማለት እንዳይጠፋብኝ ነው መቤቴ የዘመርኩት። ብሬ ይቅር በለኝ። ድንገት አእምሮዬ ሲመጣ እንዳይጠፋብኝ አንበሳው ከተደገመ ብዬ ነበር። ይሁን፣ ከዚህኛው ኪስ ወደዛኛው ኪስማ አይሄድም። ያንዳንድ ቲክቶክንማ እናሳድገው።
የሰውን ትዕግስት ራሱ ግን አደንቃለሁ እኮ ነው። አንተ ስትዘምር
እ?
አንተ ስትዘምር ሰው ዝም ብሎ ሲቀመጥ ራሱ ትዕግስቱን አደንቃለሁ።
ኧረ እኔ በእውነት እኔ አንተ በል እዝራዬ ግን ከልቡ አስተያየት ሰጥቶኛል። ከዚህ በፊት ያኔ ወደ ቤተክርስቲያን የተመለሰ ሰዓት እዝራ ቆንጆ አስተያየት ሰጥቶኛል። አቅም እንዳለኝም ነግሮኛል። በእውነት።
በቃ እኔ ግጥም ሰራልሃለሁ።
አንዳንድ ቴክኒኮችን ነው ማስተካከል ያለብኝ።
እኔ ግጥም ሰራልሃለሁ፣ ችግር የለውም።
ዮኒ።
በስትክክለኛው የቡሄ አጨፋፈር ከሆነ አሁን እየዞርክ ቢሆን ብጨፍር ትባረራለህ፣ ውሻ ይለቀቅብህ ነበር። እውነት ለመናገር።
የባሰ አታምጣ ይላል ይኸኛው ደግሞ።
መምህር አይደል? ትክክል አይደለም?
ብዙ ያውም ደግሞ የሰፈሩ ውሻ ሁላ ነው የሚለቀቅበት። ግን እኔ ምን መሰለህ ይሄን ድምፅ አውቀዋለሁ፣ ድሮ አውቀዋለሁ እና ለዛ ነው ቻል ያልኩት። ህዝቡ ግን እንዴት ቻለው አልኩኝ።
ኧረ በስመ ህዝቡ ይቀበለኛል። በዝማሬ አገልግሎት ብመጣ ይሄን አምናለሁ።
ኧረ ሞራል።
ህዝቡ ይቀበለኛል።
በቃ ቦታ ተቀያየሩ ከእዝራ ጋር።
እኔ አምናለሁ። እንዴ እዝራዬማ።
ይህን መናገር እፈልጋለሁ። 700 ሰው አለ እና ትወና ላይ የምትሰሩ፣ ጥበብ ላይ የምትሰሩ፣ የህዝብ ልጆች ሆናችሁ የተለያየ ሃይማኖት የምትከተሉ ሰዎች ጥንቃቄ አድርጉ። በነገራችን ላይ አንድ ቲያትር ከመድረክ ላይ አስወርደናል። Definitely ወርዷል። ኦርቶዶክሳዊ በዚህ አጋጣሚ ልታመሰግኑልኝ እፈልጋለሁ። ልደትም እዝራም የፈለግከውን ስበክ፣ የገባህን እውነት ተናገር። የእኔ ውስጥ ተገለጠ ያልከውን ብርሃን ለማንም ማሳየት መብት አለ። ነገር ግን አንተ ውስጥ ያለውን ብርሃን ለመግለጥ ግን እኔን ጨለማ ነው እንድትለኝ አልፈቅድልህም። በቃ እኔ ያለሁበት ጨለማ ለራሴ ነው የሚስማማኝ። ከፈለክ በፍቅር አስተምረኝ፣ ከፈለክ በፍቅር ንገረኝ። ስለዚህ እንደ ሸዋፈራው ደሳለኝ ያሉ ሰዎች ቤተክርስቲያን ላይ በዚህ ልክ እየተናገሩ መድረክ ላይ ደግሞ መጥተው ኦርቶዶክሳዊ ፊልማቸውን እንዲያይ፣ ቲያትራቸውን እንዲመለከት፣ ማስታወቂያቸውን አይቶ ገበያ ላይ እንዲወጣላቸው ማሰብ ማቆም መቻል አለባቸው። ማቆም አለባቸው። ሃይማኖቴን አክብርልኝ፣ እምነቴን አክብርልኝ። ምናልባት የኔ እምነት በአንተ መንገድ የተሳሳተ እንኳን ከሆነ በፍቅር ንገረኝ። ከዛ ምናልባት ኦርቶዶክሳዊ ሆናችሁ ትልልቅ አርቲስቶች አላችሁ፣ ትልልቅ የምናከብራችሁ፣ ከነዚህ ሰዎች ጋር ተደባልቃችሁ የምትሰሩት ቲያትርና ፊልም ከዚህ በኋላ ኪሳራ ነው፣ ኪሳራ ነው። ምክንያቱም ጴንጤ መጥቶ አይላችሁ ቲያትራችሁን ፊልማችሁን አይላችሁ። ምክንያቱም ዘይትና መሀረብ በመግዛት በጣም busy ናቸው እነሱ። መጥቶ ያንተን ቲያትርና ፊልም አያይም። መጥቶ የሚያይልህ ቲያትርንም ፊልምንም የሚያይልህ ኦርቶዶክሳዊ ነው። ስለዚህ እምነቱን አክብርለት፣ እምነቱን አክብርለት። በቃ እምነታችንን ካከበራችሁ፣ ለምሳሌ እምነታቸውን የምናከብርላቸው ልጆች አሉ። ለምሳሌ ሱራፌል ወንድም አርቲስት፣ ድንቅ የመድረክ ሰው፣ የቴዎድሮስ ራዕይን የሰራ ሰው፣ እሱ ጴንጤ ነው። አንድ ቀን ተናግረነው አናውቅም። አረጋዊን አሰፋ በትወናዋ ላይ ልትተካ የማትችል ድንቅ ሰው ናት። አረጋዊን አሰፋ የፕሮቴስታንት እምነት ተከታይ ናት። አንድ ቀን ተናግረናት አናውቅም። ስራዎቿን ገብተን ነው የምናየው፣ አክብረን አጨብጭበን ነው የምንወጣው እኛ ኦርቶዶክሳውያን። ጥበበ ወርቅዬ ከዘፋኝነት ወጥቶ ወንጌል እየሰበከ ነው። ለምንድን ነው የማንናገረው? በቃ የገባውን እውነት ነው የሚናገረው። አይዘባርቅም፣ አፉን አይከፍትም። እምነቴን ያከብርልኛል፣ እኔም እምነቱን አከብርለታለሁ። ስለዚህ የተለየ ነገር የለም። ኦርቶዶክሳውያን የሆናችሁ የጥበብ ሰዎች፣ እግዚአብሔር ጥበቡን መንገዱን የሰጣችሁ፣ ትወናውን፣ ፊልሙን፣ ማስታወቂያውን እንድትሰሩ እድሉን ያመቻቸላችሁ በሙሉ ማለት ነው። ከእንደዚህ አይነት ክፍታፍ ሰው ጋር ተደባልቃችሁ ቲያትር የምትሰሩ፣ ማስታወቂያ የምታሰሩም ሰዎች፣ የምትሰሩም ሰዎች ከዚህ በኋላ ረገጣው ይቀጥላል። እኔ እንደ ልደት መጥቼ ጌታ ኢየሱስ ክርስቶስ ይወዳችኋል አልልም። እንደ መምህር ብርሃኑ መጥቼ እንደዚህ በማቆላመጥ ምናምን አልነግራችሁ። ሀቅና እውነቱን ነው የምነግራችሁ። እኔ እነሱ በፍቅር ያስተምሯችኋል፣ እኔ ደግሞ በገባኝ እውነት ያክል ነው የምናገረው። ስለዚህ ተጠንቀቁ ፕሮዲሰሮች፣ የፊልም ባለሙያዎች፣ ዳይሬክተሮች ከዚህ በኋላ ቤተ ክርስቲያን ላይ አፉን የከፈተ ማንንም ሰው ይዛችሁ ወደ መድረክ ብትመጡ መጨረሻ ላይ ቲያትራችሁ ይወድቃል፣ ፊልማችሁ ዱቄት ይሆናል፣ ማስታወቂያችሁም ገበያ ላይ አይታይም። እምነቴን አክብርልኝ፣ በቃ አትድረሱብን፣ አንደርስባችሁ። እችን ለመናገር ነው። አመሰግናለሁ።
Yeah፣ እናመሰግናለን። Yeah፣ እኔ እዚች ላይ አንዲት ነገር ልጨምር። እውነቱን ለመናገር በአብዛኛው ጊዜ ልክ ከቤተ ክርስቲያን ታዋቂ የሆኑ ሰዎች ከቤተ ክርስቲያን ወጥተው ወደ ሌላ ቤተ እምነትም የመሄድ መብት አላቸው። በእርግጥ እንደ አንድ ክርስቲያን ሰው ከቤተ ክርስቲያን ሲጎል እናዝናለን። ቤተክርስቲያን ባይወጡ ደስተኛ ነው። ከወጡ በኋላ ግን በራሳቸው የራሳቸውን እምነት ማስፋፋት፣ የራሳቸውን እምነት መስበክ መብታቸው፣ ግን የእኛን ቤተክርስቲያን ማጥቃትና attack ማድረግ እንደ አንድ የሚዲያ አካል ሆኖ አይቻልም። ለምሳሌ ቅድም እንደተናገርከው ነው፣ የህዝብ ልጅ ሆነ ህዝብ ሁሉ ሙስሊሙ፣ ፕሮቴስታንቱም፣ ኦርቶዶክሱም፣ ሃይማኖት ያለውም የሌለውም ሁሉም ሰው እየሰማ እያዳመጠ የራስን ሃይማኖት ማስተዋወቅ ማስፋፋት መብት ነው። የሌሎቹን ሃይማኖት ግን መንካት ግን አትችልም። መንካት፣ መንቋሸሽ፣ ማጥላላት፣ ዝቅ ዝቅ ማድረግ አይቻልም። ማን ላይ ሆነሽ ማንን ታሚያለሽ አይነት ነገር ነውና ለዛ እንደዚህ አይነት ነገሮች ያለች ሰዎች ጥንቃቄ አድርጉ። በተለይ ሸዋፈራው ደሳለኝ ገና እንኳን መሰረታዊ የክርስትና ትምህርት ሳይገባው ሳይረዳ ምኑንም ሳይቆ እያቦካው እያጨመላለቀው እንደዚህ መናገር አግባብ አይደለም። መብት ነው እንደፈለግ ሃይማኖትህን ማስፋፋት። ግን በጥላቻ መንፈስ ደግሞ ለዘመናት የቆየችዋን ኦርቶዶክስ ተዋሕዶ ቤተክርስቲያን መናገር አይቻልም። ፊት ለፊት ቀርቦ መነጋገር እኮ እንችላለን። እንደዚህ ውይይት ማድረግ እኮ እንችላለን። አንተም መተህ እኛም መተን መወያየት ማውራት፣ ቁጭ አድርገን መጽሐፉን የገለጥን መነጋገር እንችላለን። ግን አሽሙር እየተናገሩ ቤተክርስቲያኒቷን መውጋት ልክ በእውቀትም በባህሪም በስነ ምግባርም ልክ ባዶ እንደሆኑ እንደ ትዝታው አይነት እንቅስቃሴ ማድረግ ቤተክርስቲያን ላይ አይቻልም። አሁን ትዝታው የመጽሐፍ ቅዱስ እውቀት ከነጭራሹ የለውም። መሰረታዊ የክርስትና እውቀት ከነጭራሹ የለውም። ስነ ምግባር የለውም። ሰብአዊነት የለውም። የሀገር ፍቅር ከሁሉም ነገር ዜሮ ነው። አሁን እሱ በሁሉም ነገር በቃ ምንም አያውቅም፣ ጨዋ ነው በምንም በሁሉም ነገር። እና እንደዚህ አይነትን ሰው ዞር ብለህ መልስ ምናምን ልሰጠው አትችልም። በምንም መንገድ ምንም ስለማያውቅ ማለት ነው። በየአቅጣጫው ሰው ጨዋ ሊሆን ይችላል በአንዴ። ልክ ግን ይሄ የምናከብራቸው የምንሰማቸው የነበሩ ሰዎች ደግሞ ጊዜና ሰዓት ወቅት ተጠብቀው እንደዚህ ወደ ቤተክርስቲያን ዞር ለማለት ስትሉ አንደኛ ስራችሁንም ነው የምትጎዱት፣ ጥሩ አይደለም። አሁን ሸዋፈራው ቲያትር እየሰራ ፊልም እየሰራ መልሶ ደግሞ ቤተክርስቲያንን መናገር አይችልም። ምክንያቱም ቲያትሩን የሚያየው ፊልሙንም የሚያየው ብዙ ኦርቶዶክሳዊ አማኝ ተከታይ አለ። እያጥላላህበት፣ ሃይማኖቱን እየሰደብክበት፣ እያንቋሸሽክበት እንዴት ነው ነገ መጥቶ ያንተን ነገር ሊያይ የሚችለው? እንዴትስ ሊሰማና ሊያዳምጥ ይችላል? አይችልም። እና ይህንን ነገር ቢያቆሙት መልካም ነው። ብታቆሙት መልካም ነው። ብታቆሙት መልካም ነው። ወይ እዝሩ ቀጥል።
Yeah፣ ለቴ ልክ ነው። በጣም ብዙ ሰዎች ጋር የሚታይ ጉድለት ነው። ያያ ሁሌም ይላል በእርግጥ ማለት ነው። ብዙ ጊዜ እንደዚህ ሚዲያ ላይ ያሉ ሰዎች አርቲስት ሆነው ብዙ አሁን እንዳላችሁት ብዙ ነገር ላይ የተቀመጡ ከላይ የምናያቸው ሰዎች አንዳንድ ጊዜ ምሳሌ መሆን የሚገባቸውን ነገር ሊያውም ቤተክርስቲያን አሳድጋቸው ቤተክርስቲያን ለሚፈልጉት አይነት ክብር አብቅታቸው በዚህ ልክ ተማዘውና ዞረው ቤተክርስቲያንን ለመጉዳት የሚያሴሩትን ሴራ ስታይ በጣም ነው የምታዝነው። ምክንያቱም ቤተክርስቲያን እንኳን በእነሱ ዘመን በነ ንስጥሮስም በሌሎቹም ከሃዲዎች ዘመን አልወደቀችም በዚህ ልክ። ምክንያቱም እነሱ የሚያስቡት እነሱ በተናገሩት ንግግር እነሱ ባስቀመጡት ጥላቻ ልክ ሰዎች ተነስተው አንድ ላይ ቤተክርስቲያንን የሚጠሉ ነው የሚመስላቸው። እንደምታውቀው ነው አንድ ሲሞት ሺህ እንደሚተካ በዛው ልክ ነው ቤተክርስቲያን ላይ አንድን ሀሳብ አኮላሸው ወይ ደግሞ አንድን ሀሳብ በጣም እንትን ብዬ ቤተክርስቲያን ተሳደብኩ ባልክ ቁጥር ሌላ አዳዲስ የጽድቅ መንገዶች ነው የሚከፈቱላት እና ብዙዎቹ አገልጋዩ የነበሩ ደግሞ ቤተክርስቲያን ላይ ሰንበት ትምህርት ቤት ላይ ተምረው ያደጉ አርቲስቶች በዚህ ልክ ሲናገሩ በጣም ነው የማዝነው። ሲቀጥል እኔ ጋር personally የሚጻፉ ነገሮች ስላሉ ነው inbox ላይ ባለፈውም ብያለሁ። አንዲት ልጅ አሰግድ ጋር ተምራ የመጣች አንድ ቀይ ልጅ ቤዛዬ ኢየሱስ የሚል profile ያላት እዚህ ሚዲያ ላይ ከሆነ የመጀመሪያ ቀን ስትገባ የስህተት ነገር ይዛ አንተንና ጋዲሳን ይመስለኛል ስትጠይቃችሁ ሰማው እና እቺ ልጅ እነ ታድሶ ነው የምትደግፍ ኦርቶዶክስ አልነበረችም ብያችሁ እንዴት አወካት ምናምን ስትሉኝ የእንትን ላይ ፌስቡክ ላይ የጻፈችልኝን ነገር አሳየዋል። የት እንደተማረች ማንነት ነው። አሁን በግልጽ መጥታ የቤተክርስቲያንን ኢየሱስን ያጎላሉ ብላ የምታምናቸውን መዝሙሮች በምትፈልግበት ቅርጽና በምትፈልግበት መንገድ ነጠላ እንደለበሰች ትናገራለች። ከዛ ደግሞ ቤተክርስቲያንን ይጎዳሉ ብላ የምታምናቸውን ደግሞ ሌሎቹን ትምህርቶች ደግሞ በዛው ልክ ሰዎችን እንዲያውቁ እንትን እያለች ነው የምታመጣው እና ብዙ የሚጽፉ ሰዎች አሉ በዚህ ልክ። ግን ይሄ personally እኔ አምኜ ፈቅጄ ያደረኩትን ነገር ቤተክርስቲያንን ስለፈለግኳት ነው ያደረኩት። That's it፣ በቃ ምንም አዲስ ነገር የለውም። እና ሰዎች በዚህ ልክ ቤተክርስቲያን ላይ ባይነሱ ደስ ይለናል። ግን ደግሞ ከመጡ ሁሉም ኦርቶዶክሳዊ ደግሞ ነቅቶ ቤተክርስቲያኑና ራሱን በደንብ መጠበቅ አለበት ብዬ አምናለሁ።
That's true። በጣም በቃ ሁሉም በየ እንትኑ ቢሆን አሪፍ ነው። በየፈርጁ፣ በየቦታው፣ በቃ ባለበት አቅጣጫ ቢሄድ መልካም ነው። እና በዚህ አጋጣሚ አንድ መልእክት ማስተላለፍ እፈልጋለሁ። ኦርቶዶክሳዊ ሆናችሁ አሁን የማስተላልፈው ያያ አጠገቤ ስላለ አይደለም። ያያ አጠገቤ ከዚህ በፊት ከዛሬ ስንት ዓመት፣ 3 ዓመት በፊት እኔና እሱ ተጋጭተን ነበር። Understand ሳንደራረግ ቀርተን ባህሪውን ቀርባችሁ ሳታዩት፣ ለቤተክርስቲያን ያለውን ቅናት ሳትመለከቱ፣ ለቤተክርስቲያን ያለውን ፍቅር ሳትመለከቱና እንደዚሁ በጨለምተኝነት በፕሮቴስታንታዊ መርዝ የምትጠሉት ሰዎች አላችሁ ወንድማችንን። ያውም ከሰባት ከስምንት ጊዜ በላይ በቤተክርስቲያን አንድ ቀን ለሰከንድ ገብተን አናውቅም። እኔ እናንተ እድሜ ዘመኑን ለቤተክርስቲያን ድምፅ በመሆን ሲንገላታ ያለውን ወንድማችን ኦርቶዶክስ ሆናችሁ መጥፎ ጥላቻን የምታሳዩት፣ በየቪዲዮቹ እየገባችሁ በጣም ነውር የሆነ comment የምትጽፉ ኦርቶዶክሳውያን ስርዓታችሁን ብትይዙ መልካም። የምሬን ነው የምላችሁ። እሱ የሄደበትን መንገድ እኔ እናንተ አንድ ቀን ሄደነው አናቅም፣ ተራምደነውም አናቅም። ሁላችንም በየፈርጃችን ቤተክርስቲያን እንጠቅማት። ኦርቶዶክስ ሆኖ እርስ በርሱ የሚነቋቆር ሰው መኖር የለበትም። የአንተ አካል እኮ ነው። በክርስቶስ ኢየሱስ እኮ ህብረት አለ ከእርሱ ጋር። የአንድን ቤተክርስቲያን ቅዱስ ስጋና ክቡር ደም ነው የምትቀበለው። የእሱ ህመም የአንተ ህመም ነው፣ የአንተ ህመም የእሱ ህመም ነው። እና በተቻላችሁ አቅም እንደዚሁ ከመሬት ተነስታችሁ ምኑንም ምኑንም ባህሪውን ቀርባችሁ ስብዕናውን ሳታዩ፣ ለቤተክርስቲያን ያለውን ፍቅር ሳታዩና ሳትመለከቱ የምታሳዩትን ጥላቻ ብታቆሙ ይሻላል። ክርስቶስ ኢየሱስ እንኳን በአንዲት ህብረት ውስጥ ያለን ኦርቶዶክሳውያን ወንድም እህትና ይቅርና ከኛ ቤተ እምነት ውጭ የሆኑትን እንኳን እንድንጠላቸው አያዝም እና እዚህ ነገር ላይ ጥንቃቄ አድርጉ። አሁን አጠገቤ ስላለ አይደለም ይሄን የምነግረው፣ በሩቅ ነበር የማውቀው። አሁን ግን በቅርበት የማውቀው ሰው ነው። በቅርበት የማውቀው መልካም የሰውንም መለወጥ ማደግ የሚፈልግ ስግብግብ ያልሆነ ሰው ነው። እውነቱን ለመናገር ስግብግብ ያልሆነ ሰው፣ ሰርቶ የሚያሰራ፣ ለቤተክርስቲያን ከተባለ በቃ ፊት ለፊት የሚመጣ ሰው ነው እና ባለበት ቀጥ አድርጎ ነው የያዘልን። በተለይ እኛ የራሳችን አካሄድ አለ አይደለ? ፕሮቴስታንቶችን የምንመክትበት፣ እሱ ደግሞ የራሱ የሆነ መንገድ አለው። በቃ የራሱ መንገድ አለው። ቀጥ አድርጎ የሚይዝልህ በዛ በኩል ማለት ነው። ምናልባት እኔ እና አንተ ላናረጉ የምንችለው ነገር በራሱ መንገድ አለ። በቃ ቀጥ አድርጎ የቤተክርስቲያንን ነገር የሚይዝልህ ማለት ነው። እሱ ልትደግፉት ልታግዙት ይገባል። ከጎኑ ልትቆሙ ይገባል። ቢያንስ እንኳን ድጋፍ እንኳን ማድረግ ቢያቀታችሁ ግን negative ነገር እየጻፋችሁ negative reaction እያሳያችሁ ግን ሰውን መጉዳት አቁሙ። እና እስከዛሬ እንደዚህ አይነት ነገር ውስጥ ያላችሁ ሰዎች ከእንደዚህ አይነት ነገር ውጡ። ሰውን ባልዋለበት አታውሉ። ልትወዱት፣ ልታግዙት፣ ልትደግፉት ይገባል ብዬ personally አምናለሁ። መልእክቴን በዚህ አጋጣሚ ላስተላልፍ ብዬ ነው። አጠገቤ ስላለ ሳይሆን መናገር አለብኝ ብዬ ስላመንኩ ነው።
አመሰግናለሁ ለትዬ፣ እግዚአብሔር ያክብርልኝ። ያው እግዚአብሔር አምላክ ጸጋውን ያክብርልኝ። ብዙ comment አለ። አንዱን comment ብቻ ልናገር። እኔ ያው ለቤተ ክርስቲያን የተቻለኝን ነገር ማድረግ እፈልጋለሁ። በእናንተ ደግሞ እንደናንተ እኩል ደግሞ በእውቀት ወርዶ ቢሆን ደስ ይለኛል። ግን የምጽፋቸው አንዳንድ ጠንከር እንኳን ካሉ ለልደት እልክለታለሁ። ይሄ ነገር እንዴት ነው ይልኝ ምናምን እለዋለሁ። እና በዚህ የምትናደዱ ሰዎች ካላችሁ ምንም ማድረግ አልችልም። በጣም ነው የማዝነው። እና ትሞክራላችሁ እኮ ቢሮ ስንሄድ የሆነ ጉዳይ ልናስፈጽም ስንሄድ ፊታችሁን ጠቆር አድርጋችሁ ምናምን ምሳ ሰዓት ነው ምናምን ብላችሁ ከወንበር ትነሳላችሁ፣ እንደብራችኋለን ምናምን። ምንም ማድረግ አይቻልም። ስለ ሰለሞን ቦጋለ ግን ልናገር። ሰለሞን ቦጋለ፣ ሰለሞን ቦጋለ የሚል comment ላይ አለ። እኔ ከአርቲስቱ ጋር በጣም ቅርብ ነኝ። በጣም እዚህ ውስጥ ካለ ሰው ከኔ ጋር አብሮ ፎቶግራፍ ያልተነሳ አርቲስት ማንም የለም፣ ማንም የለም ከጠቅላይ ሚኒስትር ውጭ ሁሉም ጋር ከኔ ጋር ፎቶ ተነስቷል። እና ይሰማል አለው እና በደንብ ነው የማውቃቸው ሁሉንም አርቲስት። እና ሰለሞን ቦጋለ አንድ ቀን ኦርቶዶክስ ነኝ ብሎ አያውቅም። ሰለሞን ቦጋለ ብሎ አያውቅም። ዘብር ገብርኤል ከኔ ጋር 4 ቀን አብረን ተቀምጠናል። ጸበል ጻድቃኔ ማርያም አንድ ጓደኛው ሊያገባ ሄዶ ማለት ነው። እና ሰለሞን ቦጋለ የፈለገውን የመምረጥ መብት አለው።
ሰሌን ግን ፊልሙን አይለታለሁ፣ ቲያትሩን አይለታለሁ። ምን ድረስ እዛ ቤት እስካላለ ድረስ፣ ማተቤን እስካልነካ ድረስ፣ ዶግማዬን ቀኖናዬ ላይ እስካላሾፈ ድረስ ሰለሞን ቦጋለ እወደዋለሁ። የተሰጠበት ነገር ደስ ይለኛል። በጎ ስራውን አግዘዋለሁ። ግን ሰለሞን ቦጋለ አደባባይ ላይ ወጥቶ እኔ ፕሮቴስታንት ነኝ ብሎ የተናገረበት ቪዲዮ የላችሁም። ግን ሁልጊዜ ትጎመጃላችሁ። አርቲስት ሲመጣ ደስ ይላችኋል። አርቲስት እናንተ ጋር ሲመጣ ደስ ይላችኋል። በቃ ምክንያቱም እምነታችሁ ራሱ ኮሜዲያን ነው፣ ቲያትር ነው፣ ፊልም ነው። እና ከአንድ ሰው መድረክ ነው የሚቀይረው፣ መድረክ ነው የሚቀይረው ከአንድ ቲያትር ወደ ነው። እና ሰለሞን ቦጋለ አፉን አውጥቶ የተናገረበት የለም። ግን እስቲ ሰለሞን ቦጋለ ህይወቱን ይዩት። የት ነው የሚውለው? ከነማን ጋር ነው የሚውለው? ምን ሲያደርግ ነው የሚያመሸው? የሚለውን ነገር አታውቁም፣ አታውቁም። ለእናንተ ኢየሱስ ያለው ሰው ሁሉ ጴንጤ ነው ለእናንተ። እናንተ እኮ ልደት የኢየሱስ ክርስቶስን መካከለኝነት በዚህ ደረጃ ፈትፍቶ ሲናገር እንግዳ ነው የሆንባችሁ፣ እንግዳ ነው የሆንባችሁ፣ እንግዳ ነው የሆንባችሁ። እና ገርሟችሁ ምናምን ነገር ይደገም ብላችኋል። እኛ የምናውቀው ዘፈን ይደገም ነው። እናንተ እኮ መካከለኝነት ይደገም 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 ቢስ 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 ምናምን ብላችኋል።
ኔትወርክ ያዘ።
መካከል እነ መምህር ብርሃኑ፣ እነ እዝራ፣ እነ ልደት፣ እነ አኪ ምናምን አሉ። እና ይኸውላችሁ እኔ ሰለሞን ቦጋለ ዛሬ ሚዲያ ላይ ወጥቶ የፕሮቴስታንት እምነትን ተቀበልኩ ቢለኝ አልጠላውም። የምጠላው እንደ ሸዋፈራው ደሳለኝ ከነ ቅርሻቱ መድረካችሁ ላይ ሲወጣ ነው።